ይሁን የሰው ልጆች ሁሉ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ አለሁኝ። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁኝ። ቪዲዮ የሚመለከተው ትንኝን ነው። እንግዲህ ትንኝ የማያውቅ ሰው የለም ብዬ ተስፋ አደርጋለሁኝ። ትንኝ ቤት ውስጥ ምን ሊሰራ ይመጣል ካላችሁ ትንኞች ይመጣሉ። ማለትም የሆነ እርጥበት ሲያዩ እንዲሁም ደግሞ fruit ነገሮችን ሲያዩ ይመጣሉ። በጣም ደግሞ እንዳየሁት ከሆነ ሙዝ በጣም ይወዳሉ እና ሙዝ ሲገዛ በጣም ነው የሚመጡት። እና በብዛት አታክልት መግዛት ከፈለጋችሁ ትንኞች የሚያስቸግራችሁ በአንድ በሌላ መልኩ ሊያስቸግራችሁ ይችላሉ እና ቤት ውስጥ እነርሱን እንዴት አድርገን ማጥፋት እንችላለን የሚለውን ነው ዛሬ የማሳያችሁ። እንዲሁም ደግሞ ትንኞች ቆሻሻ ነገር ለምሳሌ dustbin ውስጥ እርጥበት ካለ ይመጣሉ። ትንሽ ነገር ነው የሚስባቸው እና ሽታ ነው የሚስባቸው። የሆነ በቃ የአታክልት ጠረኑ መዓዛው ይስባቸዋል። እና ደግሞ እነሱን እንዴት እንደምናጠፋ ነው እንግዲህ ዛሬ የማሳያችሁ። አብረን ተባብረን ትንኞች እንግደል እና ትንኝ የማያውቅ ሰው የለም ብዬ ተስፋ አደርጋለሁ። ትንኝ ማለት ይሄ ነው። እንደምታዩት ትንኞቹ እዚህ ውስጥ ብዙ ትንኞች ናቸው። ይሄንን ካዘጋጀሁት ስንት ቀን ሆኗል? 3 ቀን ምናምን ሆኖታል ይሄ ማለት ነው። እንደምታዩት ብዙ ትንኞች ገብተዋል እና ደግሞ ብዙ fruit ነበረ ቤት ውስጥ እና fruit ኡን ፍለጋ ነው የመጡት እና እነኚህ ደግሞ ፍለጋ መጥተው ልብላ ብለው መጥተው ተበልተዋል፣ ሞተዋል። ምንም ማድረግ አልችልም። Sorry ብያቸዋለሁ። ያው እንግዲህ ዛሬ በህብረት ነው ስናጥፋ ነው የምላችሁ። ቀልዴ ነው። ደግሞ ትንኞች በጣም ነው የሚያስጠሉት ቤት ውስጥ ሲመጡ እና ደግሞ እነሱን የማትፈልጓቸው አስቸገሩን ብላችሁ ያላችሁ ዛሬ እንዴት እንደምታጠፏቸው አሳያችኋለሁ ማለት ነው። እና ይሄንን ለመስራት የሚያስፈልገንን ጥቂት ነገሮች አሳያችኋለሁ። በመጀመሪያ ሳህን እናዘጋጃለን ወይንም ደግሞ ማንኛውም ብልቃጥ ይሆናል። እንደዚሁም ደግሞ ፈሳሽ ሳሙና፣ ማንኛውም ፈሳሽ ሳሙና ይሆናል። ይሄ ፈሳሽ ሳሙና ነው። ማንኛውም የእቃ ማጠቢያ ሳሙና ይሆናል። የእጅ መታጠቢያም ነው፣ ለሁሉም ይሆናል። ይሄ ደግሞ vinegar ነው። እንደምታዩት apple vinegar ነው፣ የ apple vinegar ነው። ይሄንን መግዛት አለባችሁ ማለት ነው። Okay፣ ይነበባል ብዬ ተስፋ አደርጋለሁኝ። ይታያል አሁን። እንዲሁም ደግሞ ሌላ ሶስተኛ ነገር የሚያስፈልገን ነገር ምንድን ነው? ፌስታል ያስፈልገናል። ማንኛውም ፌስታል ይሆናል። ይሄንኛው ፌስታል ደግሞ ብታገኙ በጣም አሪፍ ይሆናል። ማለት ውጥር አድርጎ ሳህኑን ለመያዝ፣ እንደዚህ ሳህኑን ለመያዝ ይመቻል ማለት ነው ለመብሳት። እና ቀጣዩ ደግሞ አንድ ሌላ ትንሽዬ መብሻ ነገር ያስፈልገናል። Okay፣ ይሄ ደግሞ ትንሽዬ ቢላ ናት። መፈል ማለት የሆነ ሹካ መጠቀም ትችላላችሁ፣ የፓስታ ሹካ ማለት ነው ለመብሳት ይሄንን ከጨረሳችሁ በኋላ መጨረሻ ላይ። እና አሁን ደግሞ እንደሚመለከተው ስራችንን እንቀጥላለን ማለት ነው። ሳሙና ትንሽ እናደርጋለን። በማንኪያ መለካት ትችላላችሁ። አንድ ሁለት ማንኪያ ወይ ደግሞ አንድ ማንኪያ ማለት በየጊዜው መቀየር ትችላላችሁ። ሲበዙም ደግሞ በጣም ያስጠላሉ። እኔ ላሳያችሁ ብዬ ነው እንደዚህ እስኪበዙ ድረስ የጠበኩትኝ። Okay፣ አይታይም መሰለኝ። Okay፣ አሁን ይታያል። እና ሳሙናዋ እንደምታያት ይቺ ናት። እና ሳሙናው ትንሽ ወፈር ስለሚል ውሃ ትንሽዬ እንጨምርባታለን። ያው አንድ ማንኪያ ውሃ ትንሽ ወፈር ስለሚል ማለት ነው። ከዛ ሳሙናው ይሄንን ያህል ሆነ። ከዛ vinegar ኡን ደግሞ ያው ትንሽ እንጨምርበታለን። በጣም ስለሚሸት አንድ ላይ ሲደባለቅ የሆነ የመሽተት እንትን አለው ባህሪ ያለው ወዲያው ነው የሚስባቸው። ይኸው አለቀ። አሁን ምን ማድረግ ነው ያለብን? ውጥር አድርገን እንሸፍነዋለን ማለት ነው።
ፌስታላችንን ተጠቅመን እንሸፍነዋለን። ይኸው እንደምታዩት እንትን አለው። ትንሽ ሲቆይ አረፋው ይሄዳል። ባይሄድም ችግር የለውም፣ ይገቡበታል። ምክንያቱም የሚጠራቸው ጠረኑ ስለሆነ ወዲያው ይመጣሉ። እና በብዛት fruit የምትጠቀሙ ከሆነ፣ fruit በብዛት የምትገዙ ከሆነ ቀለል ይላችኋል ማለት ነው። ትንኞች በዙብኝ አልመጡብኝ ማለት የለም። ይሄ የመጨረሻ step ነው። እንደዚህ እንበሳዋለን። በቃ አለቀ ማለት ነው። እዚህ ጋር ትንሽ በጣም ሰፍታብኛለች፣ ተቀዳለች። ይሄ ደግሞ እንዳይሆን ያው መጨመር ነው። በጨምራችሁ እንደገና መብሳት ትችላላችሁ። ማለት በጣም ከሰፋ ደግሞ ሲገቡ የመውጣት እድል ያገኛሉ ማለት ነው። ቶሎ የመውጣት፣ ሳይሞቱ ይወጣሉ። ከቤት ውስጥም ቶሎ አያልቁም ማለት ነው። የተለያየ ቦታ ማስቀመጥ ትችላላችሁ። ቲማቲም ቦታ አሁን የማስቀምጠው እኔ ቲማቲም ጋር ነው። ድንገት ቲማቲም ከተበላሸ፣ የሆነ አንድ ቲማቲም ከፈረጠ በጣም ብዙ ትንኝ ነው የሚመጣው ነው። እነሱን ለመከላከል ቲማቲም ቦታ አስቀምጣለሁ። ሙዝ ምናምን አልቋል። ሙዙ ላይ የመጡት ትንኞች እንደዚህ አልቀዋል ማለት ነው። አሁን ደግሞ ምናልባት ትንኞቹ ቲማቲም ላይ ከመጡ ቲማቲሙ ጋር አስቀምጠዋለሁ ማለት ነው። ላሳያችሁ። እዚህ ጋር እንደምታዩት ብዙ ቲማቲም አለ። ነገር ግን የተበላሸ ቲማቲም የለም። የተበላሸ ቲማቲም የለም። ምናልባት ግን የተበላሸ ቲማቲም ሊኖር ስለሚችል ይሄንን እንወስድና ምቹ ቦታ የሆነ ላይ እናስቀምጠዋለን ማለት ነው። ላይ ደፋ አድርገን እንደዚህ እናስቀምጠዋለን። እነርሱ ይመጣሉ። አሁን ለምሳሌ እቺ ቲማቲም ልትበላሽ ነው already። አሁን እቺን ደርሼባታለሁ፣ ሳትበላሽ ትጣላለች ማለት ነው። ይሄው እንደምታዩት እዚህ ጋር አሁን ትንኞች ሲመጡ ምናምን እዛ ነው የሚገቡት። ቻው እንላቸዋለን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እንደተከታተላችሁት ነው። እንደዚህ ነው ትንኝ ማባረሪያ ዘዴ፣ ትንኝ ማጥፊያ ይሄንን ይመስላል። እዚህ ቁጭ ይላል። እንደምታዩት ትናንሽ ቀዳዳ አለው፣ አይታይም በደንብ። እነርሱ ይገቡበታል። ከዛ መውጣት ያቅታቸዋል፣ እዛው ይቀራሉ ማለት ነው። ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። በ next ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። Bye bye። ሻሎም።